ሰላም ሰላም የጎት ስፖርት ቤተሰቦች፣ የሰዓቱን መረጃዎች ይዘንላችሁ መጥተናል። በዛሬው መረጃችን አሜሪካ ስለጠፉት ስፖርተኞች መረጃ ይዘናል። ክስ ሊመሰረትበት ስለሆነውም ክለብ የያዝነው መረጃ አለ፣ ታደምጡታላችሁ። በሌላው መረጃችንም ከክለቡ ጋር ሰጠገባ ውስጥ ስለገባው ተጫዋች የምንላችሁ ይኖራል። እንደዚሁም የኢትዮጵያ ብሔራዊ ቡድን የተመለከተና ሌሎች አዳዲስ መረጃዎችንም ይዘናል። ታደምጡታላችሁ። አብራችሁን ቆዩ። ወደ መጀመሪያው መረጃችን ስናልፍ አሜሪካ ሊካሄድ ቀጠሮ ስለተያዘለት የሸገር ደርቢን ወደ ተመለከቱት መረጃዎች እናልፋለን። በነገው ዕለት ማለትም እሁድ ጳጉሜ 3 ቀን ኢትዮጵያ ቡናና ቅዱስ ጊዮርጊስ በታሪካቸው ለመጀመሪያ ጊዜ ወደ አሜሪካ አቅንተው በዋሽንግተን ዲሲ አውዲ ፊልድ ስታዲየም የወዳጅነት ጨዋታ ያደርጋሉ። ይህ ጨዋታ ታዲያ በኢትዮጵያ ሰዓት አቆጣጠር ማታ 5 ሰዓት ላይ የሚደረግ ስለመሆኑ ተነግሯል። አውዲ ፊልድ የዲሲ ዩናይትድ ስቴዲየም ሲሆን 20 ሺህ ተመልካቾችን ይይዛል ተብሏል። እስካሁን በኦንላይን በቲክ ማስተርስ ማለት ነው 5,000 ትኬት ተሽጧል የተባለው። ይህንን ጨዋታ ያዘጋጁት ታዲያ ትውልደ ኢትዮጵያዊ ባለሀብት የካፒታል ፔትሮሊየም ግሩፕ ባለቤት የሆኑት አቶ ኢዮብ ማሞ ካቻ እና ዲሲ ዩናይትድ ክለብ ናቸው። አዘጋጆቹ እስካሁን ከ700 ሺህ ዶላር በላይ ወጪ አድርገዋል ነው የተባለው። ለጨዋታው አሸናፊና ለተሸናፊ ቡድንም የገንዘብ ሽልማት ተዘጋጅቷል። እስካሁን ግን መጠኑ ምን ያህል ነው የሚለው ግን ይፋ አልተደረገም። በአሜሪካ የሚገኙ የ12 ክለብ መልማዮችን በዋናነት ደግሞ የዲሲ ዩናይትድ መልማዮች ከሁለቱ ክለቦች ተጫዋቾችን ለማየት ነገ በስቴዲየም ይገኛሉም ተብሏል። በተጨማሪም የዲሲ ከንቲባ ማውሪያል ባውዘር በክብር እንግድነት በስቴዲየም እንዲገኙ ግብዣ ተደርጎላቸዋል የተባለው። ጨዋታውን በኋላ ለሁለቱ ክለቦች ልዑካን ቡድን የምስጋና የራት ግብዣ ፕሮግራም ተዘጋጅቷል። ክለቦቹ ፕሮግራማቸውን ጨርሰው ሰኞ ወደ አዲስ አበባ ይመለሳሉ ተብሎ ነው የሚጠበቅ። ይሁንና ግን ከዛ እየተሰሙ እየወጡ ያሉ መረጃዎች ግን ከሁለቱም ክለቦች እስካሁን ሶስት ተጫዋቾች መጥፋታቸውን ነው። ከኢትዮጵያ ቡና አማካዮቹ ሱራፌል ሰይፈና ቃላ ፈለቀ ሐሙስ ምሽት ቡድኑ ካረፈበት ሆቴል እንደወጡ እንዳልተመለሱ ነው የተነገረ የሚገኘው። እንደዚሁም የቅዱስ ጊዮርጊስ ተከላካይ አማኑኤል እንዳለ በተመሳሳይ ሐሙስ አመሻሽ ጀምሮ በቡድኑ ተለይቶ ወጥቷል ነው የተባለው። በተጨማሪም የሁለቱ ክለቦች ወጌሻዎች ክለቦቻቸውን ጥለው እንደሄዱ ነው የተነገረው። ቅዱስ ጊዮርጊስ ሙሉነህ ቤካና የቡናው ሰለሞን ኃይለማርያም በትናንትናው ዕለት ጀምሮ በሆቴልም በልምምድ ቦታም አልተገኙም። ብዙ የተለፋበትን ይህንን ጨዋታ በዲሲ፣ በቨርጂኒያ፣ ሜሪላንድ እና አካባቢ የሚኖሩ ኢትዮጵያውያን እግር ኳስ አፍቃሪዎች ነገ ዕለት ተገኝተው እንዲመለከቱ ጥሪ ቀርቦላቸዋል። ጠፉ የተባሉ ያሉ ተጫዋቾች እውነት ጠፍተዋል ወይስ ወደ ሀገራቸው ይመለሳሉ የሚለውን ደግሞ በቀጣይ ቀናት የምናየው ይሆናል ማለት ነው። ወደ ሌላኛው መረጃችን ስናልፍ የኢትዮጵያ ብሔራዊ ቡድን የተመለከተ መረጃ ነው የምናገኘው። የኢትዮጵያ ብሔራዊ ቡድን በመጪው ሰኞ ምሽት ከኮንጎ ዲሞክራቲክ ሪፐብሊክ ጋር የሚያደርገው ጨዋታ ዝግጅቱን ቀጥሏል። በዛሬው ዕለት ኬኤምሲ ስታዲየም ልምምዱን እያከናወነ እንደሆነ ነው መረጃዎች እየወጡ የሚገኙት። በታንዛኒያ ጨዋታ ዘጠነኛ ጉዳት የገጠመው አማካዩ ወገኔ ገዛኸኝ የማገገሚያ ልምምዶችን እየሰራ እንደሚገኝም ስፍራው የሚገኙ መገናኛ ብዙኃን እየዘገቡት ይገኛሉ። ሌሎቹ የቡድኑ አባላት በተሟላ ጤንነት ልምምዳቸውን አከናውነዋል የተባለው። የኢትዮጵያ ብሔራዊ ቡድን የመጀመሪያውን ጨዋታ ከታንዛኒያ ብሔራዊ ቡድን ጋር 0-0 መለያየቱ ይታወቃል። ኮንጎ ዲሞክራቲክ ሪፐብሊክ ኮንጎ ብሔራዊ ቡድን ግን የመጀመሪያውን ጨዋታ አሸንፏል። ይሄ ሞሮኮ የሚካሄደውን የአፍሪካ ዋንጫ ተሳትፎ ለማድረግ የሚካሄድ የማጣሪያ ውድድር ነው። ኢትዮጵያ ብሔራዊ ቡድን መልካም ድል እንዲገጥመው እንመኛለን። በእርግጥ የኮንጎ ዲሞክራቲክ ሪፐብሊክ ኮንጎ ቡድን ከምድብ ውስጥ ትንሽ ጠንከር ያለው ብሔራዊ ቡድን እንደሆነ ይታወቃል። የመጀመሪያውን ጨዋታ አሸንፏል። ኢትዮጵያ ይህንን ጨዋታ በድል የሚያልፍ ከሆነ እንግዲህ ለአፍሪካ ዋንጫ የማለፍ ያለው ተስፋ ከፍ ይላል ተብሎ ይጠበቃል ማለት ነው። ሌላኛው የሀገር ውስጥ መረጃችን ስናነሳ ሌላኛው መረጃችን የሚያተኩረው ሎዛ አበራን የተመለከተው ነው። በትናንትናው ዕለት በተሰማው ዜና ሌላ የአሜሪካ ክለብ ስለመቀላቀሏም ተነግሯል። ከወራት በፊት ወደ አሜሪካ ያቀናችው የኢትዮጵያ ሴቶች ብሔራዊ ቡድን አምበል ሎዛ አበራ በቨርጂኒያ ማራውድስ ያለፉትን ጊዜያት ቆይታ ማድረጓ የሚታወቅ ሲሆን በዛሬው ዕለት ወደ አዲስ ክለብ መቀላቀሏ ይፋ ሆኗል። ሎዛ አበራ የተቀላቀለችው የዲሲ ፓወር ክለብ በቅርብ የተመሰረተ ሲሆን ዘንድሮ ለመጀመሪያ ጊዜ በመካሄድ ላይ ባለው የአሜሪካ የሴቶች ሱፐር ሊግ ውድድር ተሳታፊ ከሆኑት ስምንት ክለቦች አንዱ ነው። የአሜሪካ የሴቶች ሱፐር ሊግ ከታዋቂው የናሽናል ሶከር የሴቶች ሊግ በተመሳሳይ ደረጃ ላይ የሚገኝ የሊግ ውድድር ሆኖ ነው እየተካሄደ የሚገኘው። ክለቡ የሎዛን መፈረም ይፋ ባደረገበት መግለጫው አሜሪካ የመጀመሪያው የሊግ እርከን ለመጫወት የቻለች ቀዳሚ የኢትዮጵያዊ ተጫዋች ናትም ብሎ። ወደ ውጭ መረጃዎች ስናልፍ ማንቸስተር ሲቲ የተመለከተ መረጃ እናገኛለን። ማንቸስተር ሲቲ ፍርድ ቤት ሊቀርብ ነው የሚለው መረጃ ነው የተሰማው። ጉዳዩ የፈረንሳይ መስመር ተጫዋች ቤንጃሚን ሜንዲ የማንቸስተር ሲቲ ለ2 ዓመታት ያልከፈለውን ገንዘብ እንዲከፍል ክለቡ ላይ መሰረተው። ማንቸስተር ሲቲ በቀድሞ ተጫዋቹ በቀረበበት በክስ ምክንያት በሚቀጥለው ወር ፍርድ ቤት ይቀርባል የተባለው። ቤንጃሚን ሜንዲ በጾታዊ ጥቃት ክስ ተመስርቶበት ከእግር ኳስ ተገልሎ እንደነበር የሚታወስ ሲሆን በማንቸስተር ሲቲ ቤት በሳምንት የ100,000 ፓውንድ ክፍያ ያገኝ እንደነበረ ተነግሯል። ቤንጃሚን ሜንዲ ባለፈው ዓመት ከተመሰረተበት ክስ ነፃ መባሉን ተከትሎ የፈረንሳዩን ክለብ ሎርን ተቀላቅሎ የተጫወተ ይገኛል ማለት ነው። ነገር ግን ማንቸስተር ሲቲ ቤት በነበረበት ወቅት ያልተከፈለውን ገንዘብ አስመልክቶ ጉዳዩን ወደ ፍርድ ቤት ሌላኛው የውጭ መረጃችን ሪያል ማድሪድ እና ቪኒሲየስ ጁኒየርን እየተመለከተ ነው። የጎት ስፖርት ቤተሰቦች መረጃዎቻችንን ስለምታደምጡን፣ አብራችሁን ስለሆኑ ስለምትከታተሉ እናመሰግናለን። እነዚህ መረጃዎች ለሌሎች እንዲደርሱ like፣ share፣ subscribe እንድታደርጉ እንጠይቃለን። ወደ መረጃችን እንለፍ። ሪያል ማድሪድ እና ቪኒሲየስ ጁኒየር የተመለከተው መረጃ ቪኒሲየስ ጁኒየር እንግዲህ በዘረኝነት ጥቃት ስፔን ቆይታው እያሳለፈው ያለው ከባዱ ፈተና ነው። በጣም ምርጥ አቋም በሚያሳይባቸው ጨዋታዎች በተለይ በስፔን አንዳንድ ቡድኖች የዘረኝነት ጥቃት ያደርሱበታል። እሱ ምላሹን እየሰጠ ይገኛል። ይሄ ክርክር ታዲያ አሁን ላይ ደርሶ ክለቡን እስከ መልቀቅ ሊያደርሰው ይችላል የሚሉ መረጃዎች እየወጡ ይገኛሉ። በተለይም ቪኒሲየስ ጁኒየር በዚህ ሳምንት አርዕስተ ዜናዎችን ተቆጣጥሮት ቆይቷል። ከዚህ በፊት በነበረው ቃለ መጠይቅ ላይ የተሰጡ አስተያየቶችም እንደገና ብቅ እያሉ ይገኛሉ ማለት ነው። ብራዚላዊ ስፔን ከዘረኝነት ጋር በተያያዘ ሪከርዷን ማሻሻል ካልቻለች ምናልባት የ2030ውን የዓለም ዋንጫ ሌላ ቦታ መካሄድ እንዳለበት የደረሰ ጠንካራ አስተያየት ሰጥቶ ነበር። አስተያየቶቹ ድጋሚ በበርካታ ስፔን ሚዲያዎች የተነሱ ሲሆን የማድሪድ ከንቲባ ጆዜ ሉዊስ ማርቲኔዝ አልሜይዳ ብራዚላዊ በተናገረው ንግግር መቆጣታቸው ተነግሮ እንደነበር ታስታውሳላችሁ። የሪያል ማድሪድ ባልደረባው ዳኒ ካርቫሃል እንዲሁ በአደባባይ ከእሱ ጋር አለመግባባት ፈጥሯል ማለት ነው። በተለይ ስፔናዊ ተጫዋቾች እንዴት ሀገር ላይ የተቃጣ አስተያየት ይሰጣል እስከ ማለትም እየደረሱ ይገኛሉ። ናው ስፖርት የተባሉ የስፔን ጋዜጣ እንዳስነበቡ ክለቡ ቪኒሲየስ አስተያየት እንዳልተደሰተና በሱ ላይ ትዕግስት ማጣት መጀመሩን እየተነገረ ይገኛል። ቪኒሲየስ ስፔን ለዓለም ሀገራት ራሷን ለማሳየት በምትፈልግበት ሰዓት እንዲህ አይነት አስተያየት መስጠቱ ሳያስፈራቸውም አልቀረም። ትክክል ነው ብለውም እያመኑ አይደለም። በተጨማሪም የቪኒሲየስ በሜዳ ላይ ያለው አቋም እያሽቆለቆለም በመሆኑ ተደራራቢ ትችትን እያስተናገደ መሆኑን ታውቋል። በሌላም በኩል የካታላኑ ጋዜጣ በተጨማሪ ሪያል ማድሪድ በቪኒሲየስ መውጣት ሰበብ ማግኘታቸውን አያይዞም ሲገልጽ ታይቷል ማለት ነው። በቀጣይ ጊዜ የቪኒሲየስ በኩል አስተያየቶች ጫና ካደረባቸው ለመልቀቅ ዝግጁ ናቸው እስከ ማለትም ደርሷል። በእርግጠኛነት ሎስ ብላንኮቹ የተጫዋቹ ከሪያል ማድሪድ ጋር ላለው ለመለያየት ክፍተት ትልቅ አጋጣሚ ተደርጎ ሊቆጠርም ይችላል ነው እየተባለ ያለው። ቪኒሲየስ በስፔናውያን የማያቋርጥ ትችት ሊገጥመው ቢችልም በዓለም ዙሪያ በእግር ኳሱ ዘረኝነትን ለመዋጋት ግን ከፊት ያለ ተጫዋች ስለመሆኑ ምንም አጠያቂ አይደለም ማለት ነው። ባለፈው ዓመትም እስከ ሻምፒዮንስ ሊግ እና በስፔን ላሊጋ ባሳየው ምርጥ ብቃት ለባለንዶር እጩ እስከ መሆን ደርሷል። ባለንዶር ሊያሸንፍ ይችላል ተብሎ የሚጠበቀው ተጫዋች በሰሞኑ በሰጠው ጠንካራ አስተያየት ግን በርካታ ውዝግብ እያስተናገደ ይገኛል። ከዚህ ጎን ለጎንም ከአረብ ሀገራት ሳውዲ ክለቦች እስከ 600 ሚሊየን ገንዘብ እንክፈል ጥያቄም እየቀረበለት ነው ማለት ነው። ይህ ስፔን ላይ የተነሳው ውዝግብ ወዴት ያመራል፣ ክለቡ ለቆ እስከ መውጣት ሊያደርሰው ይችላል የሚለውን ደግሞ በቀጣይ ጊዜያት የምናየው ይሆናል ማለት ነው። እንግዲህ ውድ ተከታታዮቻችን ለዛሬ የያዝናቸው መረጃዎች እነዚህ ናቸው። መረጃዎቻችን ለሌሎች እንዲደርሱ like፣ share፣ subscribe አድርጉ እንጠይቃለን። አብራችሁን ስለነበራችሁ እናመሰግናለን። ሰላም።